አሁን ደግሞ ቲክቶክ ላይ
ማስፈቀድም ቀረ ማለት ነው።
የት ነው ሰፈርሽ? አገሩ ሩቅ ነው መንደርሽ የት ነው?
አቤት ትናንትና እንትና እንትና እንትን ተቀጣጥረው እንትን ጋር ሄዱና እንትን እንትን ሲላት እንትን አለችና እንትን ላይ አስቀምጦ እንትን ጋበዘና እንትኗን ቢነካት ወዲያው እንትን ሆና እንትን አደረጉ እንትን ላይ ወጡና አይ ትናንትና ወይ እንትና አይ ትናንትና እንትና እንትና።
እኔ የምልሽ እንዲህ ትዳር ምናምን ምናምን አስበሽ ታውቂያለሽ?
አዎ፣ ግን ያው እኔ ማስበው ወንድ ማገኘው አይመስለኝም።
ማለት እንዴት ነው? አንቺ የምታስቢው አይነት ወንድ ምን አይነት ወንድ ነው?
እኔ ማስበው ሁልጊዜ አባቴ እንደሚለኝ አይነት ወንድ ነው።
ምንድን ነው አባትሽ የሚልሽ?
አባቴ የሚለኝማ በጣም የሚያምር ቤት ያለው፣ እንደገና መኪና ያለው፣ የተሻለ ቢዝነስ ያለው፣ በጣም ብዙ ገንዘብ ያለው፣ በቃ ሀብታም የሆነ ወንድ እንዳገባ ነው የሚመኘው።
እንደዛ ነው የሚመኘው?
አዎ። አንተስ?
እንደዛ ነው?
አዎ፣ አንተስ?
እኔ ደግሞ በቃ ማዘር የምትለኝ ይኸው በቃ ይሄ ያላ በቃ ማሰብ የምትችል ሴት፣ ቤተሰቧ በተለይ አባቷ ምን ጭንቅላቱ ባይነካ ጤነኛ አባት ያላት ብትኖር ቢኖር ምናምን እንደዛ አይነት ሴት አገባ ነበር።
አይ ጥሩ ነው። እና አላገኘህም?
እ? ያንቺ ራሱ ስታስቢው እንዴት ይገኛል? ሳይገኝም።
እንዴት? እኔ ያለሁ አይደል?
እ? እኔ ያለሁ አይደል? አባትሽ በ68 ዓመቱ ያላመጣውን ቤትና መኪና ኪራይ ቤት ነው የምኖሩት?
አዎ።
አባትሽ በ68 ዓመቱ ያላመጣውን ቤትና መኪና እኔ ዳግም በ21 ዓመቴ ኬት አባቴ ነው ማለት ኬት አባቴ ነው ማለት ንገሪኝ።
አንተ ከእሱ ጋር ምን አፎካከረ?
እ?
ምን አፎካከረ ከእሱ ጋር?
ከማን ጋር?
አባቴ ጋር።
አባትሽ ወንድ አይደለም እንዴ? እኛ ወንዶች ሲጀመር ስንት መከራ አይተን ነው እሱ ሻይ እንኳን የምንጋብዛችሁ፣ እናንተ ጭራሽ ቤትና መኪና።
ታዲያ ሴት ላይ ለምን ጠልጠል ነው?
1990 በሀገራችን የጠቅላይ ሚኒስትር ማዕረግ ስም ምን ነበረ? በ1990 ዓመተ ምህረት ጠቅላይ ሚኒስትር የሚለው የስልጣን መጠሪያ ወይም መለያ ስም ምን ነበረ? በኢትዮጵያ?
ወያኔ።
በጣም ልትናደዱ ልትበሳጩ ትችላላችሁ። እህት እንዳለው ሰው ግን የንዴትን ጥግ መጀመሪያና መጨረሻ አይቶ የሚያውቅ ሰው የለም። እህት ካላችሁ የንዴትን መጀመሪያና መጨረሻ ታዩታላችሁ። እንዲህ የሌለባችሁን በሽታ እኮ ነው የሚያስነሱባችሁ። እንዲህ በምን ምክንያት እንደሚያበሳጫችሁ ክፍላችሁ ገብተው ሲተነፍሱ ያበሳጫችኋል። በቃ ይሁን በቃ እንዴትን ጥግ እንዴታችሁ ከውስጥ ብቻ አሁን የሌለባችሁ ጨጓራ፣ አንጀት፣ ጉበት በቃ ሁሉም በሽታ ነው የሚያስነሱባችሁ። ለምንድን እንደሆነ አላውቅም። እውነት እስኪ ንገሩኝ። ማለት ይሄ እኔ ጋር ብቻ አይደለም፣ በጣም እርግጠኛ ነኝ።
ዛሬ ትንሽ ሳስብ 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 ነገር ነበረና ይሄ ነገር ገረመኝ እና ለምን አላካፍላቸውም ብዬ አሰብኩኝ። ህንዶች ሰው ሲሞት ሬሳውን ያቃጥላሉ። እኛ ሀበሾች ግን ለሬሳው ክብር ስላለን አናቃጥለውም፣ ሲሞት ማለት ነው። በቁሙ እያለ ግን እናቃጥለዋለን። ያው የምንለያየው እነሱ ሞቶ ነው የሚያቃጥሉት፣ እኛ ደግሞ ሳይሞት ነው የምናቃጥለው። ስለዚህ ልዩነት የለውም ብዬ ነው ያሰብኩት። እኔ ምን ታስባላችሁ?
ብዙ መስዋዕትነት ከፍያለሁ ለፍቅር።
እንደው ብርድ ብርድ ይለኛል ሰሞኑን።
አሁንም ድረስ።
ስሜታዊ ላለመሆን ሞክራለሁ።
አባዬ እማዬ፣ እሺ አሁን አንድ ትልቅ surprise አለኝ። እስከ ዛሬ ድረስ ምን ስትሉኝ ነበር? ፍቅረኛ አታገኝም ስትሉኝ ነበር አይደለ? ረጅም ጊዜ single ከመሆን የተነሳ አንተ ጨልለሃል ስትሉኝ ነበር አይደለ? እቺን የመሰለች ቆንጆ የጨለለ ሰው ይጠብሳል። ታወቋት ታወቋት። አሁን እውነት ስላወቅኳችሁ በጣም ነው ደስ ያለኝ። ከልጆች ጋር ተጋብተን ልጆች እንደምናፈራ እርግጠኛ ነኝ። በዛ ላይ ደግሞ ልጃችሁ በጣም ጤነኛ ነው። እና እንዴት አያቸዋት? ኧረ አምልጧል።
Dating ይጎዳል፣ ትዳር ያፈርሳል፣ ቤተሰብ ይበታትናል የሚባለው ውሸት ነው። የኔን ቤተሰብ ተቀራርበን እንድንኖር አድርጎናል።
እንዴት?
አሁን አንድ ክፍል ቤት ውስጥ ነዋ የምንኖረው።
ገደል ግቢ በሏት። ዘከርኳት በወዳጅ መከርኳት በዘመድ ቀለበት አይጠቅማት አሰርኳት በገመድ። ገደል ግቢ በሏት ልቧን ከጋረደው ወዳጅ ከከለላት ስውር አይነ ጥላ፣ እንዲህ እንዳማረባት መሄድ ከጀመረች አፍቃሪ ሰው ጥላ፣ ልክ እንደ ገለዋ ይለስልስ መንገዱ ፍጹም አይጎርብጣት፣ አየሩ በሙሉ ፍክት ይበልላት እንደ ጥርሷ ንጣት እያልኩኝ መርቄ እያልኩኝ ፎክሬ እንደ ገጣሚ ቃል ልቤን አልጀነጅን። የታ አባቷንና የታባቷንና እንዲህ የሚያምርባት፣ የትናቷንና እንዲህ የሚደምቅባት፣ እስከ መቼ ድረስ፣ እስከ መቼ ድረስ ስቀባ እኖራለሁ ግዱፍ ልቧን ስኩል? ገደል ግቢ በሏት። እኔ ገደል ስር ነኝ ድንገት ከወደቀች በቆሻሻው በኩል።
ቤት ሴት የባንክ ሰራተኞች ግን ሲያሳስቱ በስመ አብ ወልድ። እንዴ እኔ ከፍትልሃለሁ አንተ ታስገባለህ ብላ እኮ ነው account ያስከፈተችኝ።
ምንም ነገር መነጋገር አልፈልግም። እኔ እናንተ ሲጀመር ተግባብተንም አናውቅም። ምንም ንግግር የለንም። ኧረ በእግዚአብሔር ያዙልኝ። ምንድን ነው ችግር? ምንድን ነው ከእኔ ጋር ችግር አለ? ምንድን ነው ችግር? ምንድን ነው ችግር?
ዛሬ ስካትናት እንግሊዘኛ ያስተምረኛል። አብረን እንማር።
Your perception of my reality is not my reality.
Your perception of my reality is my reality. እንዴት ነኝ?
ይመችሽ ያራዳ ቻምሽ።
አመሰግናለሁ እስካትዬ። እንደው ሌላም እንግሊዘኛ ካለች።
Like it is what it is. You know?
It is what it is ግን ርር በዛብህ።
It is what it is. You know what I'm saying?
Oh, it is what it is እንደዛ አትለኝም እንዴ? It is what it is. It is what it is.
አንተ እኮ ብዬ ካዳመጥኩ ብዙ ነገር ነው የምታወራው። በነገራችን ላይ ዶክተሮቹ ቀሪውን ብር ለነገ እንዳስገባላቸው ነግረውኛል።
ስንት ነበር የኔ ቆንጆ?
እንዴ እኔ ፍቅር ረሳኸው እንዴ? 500,000 ብር ነው። ባለፈው እኮ 500,000 ብር ነው ያስገባሁላቸው። ከነ መሳፈሪያው ደግሞ ብትሰጠኝ ደስ ይለኛል።
700,000 ብር ይበቃሻል የኔ ቆንጆ?
Shopping ምናምን ካልወጣው ይበቃኛል። የሚያንሰኝ ከሆነ ደግሞ እያየው ጨምራለሁ።
በደንብ እሺ። ስንት ናት?
አንድ።
እችሳ?
ሁለት።
እችሳ?
ሁለት።
እቺ?
ሶስት።
ድንቅ ላይ ድንቅ ላይ።
ሶስት።
እችሳ?
ብዙ።
ይሄሳ? ይሄ ተጨምሮስ?
አሎ።